السلام عليكم ورحمة الله وبركاته።
በኢስላም ታሪክ በወርሃ ረመዳን 13ኛው ቀን ላይ የተከሰቱ አበይት አይረሴ ክስተታት አሉ። ከእነዚህ ውስጥ የመረጥናቸውን ወደ እናንተ እናደርሳለን። የዑመር ኢብኑል ኸጣብ በይተል መቅዲስ መድረስ። አሚሩል ሙእሚኒን ዑመር ኢብኑል ኸጣብ በዘመነ ኺላፋቸው በርካታ ሀገራት የተከፈቱ ሲሆን ከነዛ ውስጥ አንዷ ሻም ናት። ታዲያ ሻምን ለመክፈት የበይተል መቅዲስንና የፍልስጤምን ቁልፎችም ለመረከብ በርካታ እልህ አስጨራሽ ጦርነቶች ከተደረጉ በኋላ በስተመጨረሻ ተሳክቶ ሻም ተከፈተች። እናም አሚሩል ሙእሚኒን የበይተል መቅዲስን ቁልፍ ከዛኔው ፓትርያርክ ሶፍሪኒዮስ ለመረከብ ከመንበረ ኺላፋዋ መዲና ከተማ ተነስተው ወደ ነቢያችን የኢስራእ ጉዞ መዳረሻ ፍልስጤም ተጉዘው ነበር። ታዲያ አሚሩል ሙእሚኒን ወደ በይተል መቅዲስ የደረሱት ልክ በዛሬዋ የረመዳን 13ኛው ቀን በ15ኛው ዓመተ ሂጅራ ማለትም እንደ አውሮፓውያን አቆጣጠር October 18 ቀን 636ኛው ዓመተ ልደት ላይ ነበር። ሰይዱና ዑመር የበይተል መቅዲስን ቁልፍ ከተረከቡ በኋላ ወደ በይተል መቅዲስ በመግባት ነቢዩ ሰለላሁ ዐለይሂ ወሰለም ሚዕራጅ ሲያደርጉ የተነሱበትን ቋጥኝ በፎጣቸው ካጸዱ በኋላ በዳውድ ሚሕራብ ውስጥ ለተሕየተል መስጂድ ሁለት ረክዓ ሰግደው ሌሊቱን እዛው ካሳለፉ ወዲያ በመቅዲስ ታሪክ ለመጀመሪያ ጊዜ የሱብሒ ሶላት አዛን ተደርጎ ዑመርም ኢማም ሆነው መጀመሪያውን ረክዓ በሱረቱ ሳድ፣ ሁለተኛውን ረክዓ በሱረቱል ኢስራ አሰግደው ሲያበቁ ወደ ሌሎች ቦታዎች ጽዳት ከተሰማሩ ወዲያ መስጂድ አልአቅሳን ለመገንባት ተስማምተው ተለያይተዋል። ታዲያ በዚያው ቀን በተለምዶ አልአህደቱል ዑመርያ በመባል የምትታወቀውን የቃል ኪዳን ውል ለቁድስ ከተማ ሙስሊም ያልሆኑ ነዋሪዎች ጽፈውላቸዋል። ይህ የቃል ኪዳን ውል በውስጡ ለነዋሪዎቿ ነፍስና ንብረት ዋስትና የሚሰጥ ነበር። ከዚህ ጋር ተያይዞ የግድ ሊነሳ የሚገባው በዚህ ውል ውስጥ ሰይዱና ዑመር ቤተ ክርስቲያኖቻቸው እንዲታደሱ ወይንም እንዳይነኩ ወይንም እንዲገነቡ አለመፍቀዳቸው ነው። የሂጃዙ ወረርሽኝ። ልክ በዛሬዋ የረመዳን 13ኛ ቀን በ67ኛው ዓመተ ሂጅራ ላይ ነበር አብዱላህ ኢብኑ አዙበይር ሒጃዝን በሚያስተዳድሩበት ወቅት አዲስ ገዳይ ወረርሽኝ በሒጃዝ መገኘቱና መስፋፋቱን ይፋ እንዲደረግ የሆነው። ይህ ገዳይ ወረርሽኝ በአጠቃላይ ወደ 200,000 የሚጠጉ ሰዎችን የቀጠፈ ሲሆን ከነዚህ በወረርሽኙ ካለቁ ሰዎች መካከል የታላቁ ሰሐቢይ አነስ ኢብኑ ማሊክ 80 ልጆችና የልጅ ልጆች እንደነበሩም በታሪክ ተመዝግቧል። የሐጃጅ ኢብኑ ዩሱፍ ህልፈት። ባለፈው መሰናዷችን ስለ ሰዒድ ኢብኑ ጁበይር ህልፈት ስናወራ አብረን የገዳያቸውን ሐጃጅን ማንነት ባጭሩ አስፍረን ነበር። ይህ ሰው የሞተው በዛሬዋ የረመዳን 13ኛ ቀን በ95ኛው ዓመተ ሂጅራ ነውና ስለሱ ጥቂት እንበል። ሐጃጅ ጣኢፍ ውስጥ ተወልዶ ያደገ ሲሆን በኡመዊዮች ዘመን ወደ ሻም ተጉዞ የዓብዱል መሊክ ኢብኑ መርዋን ምክትል በሩህ ኢብኑ ዘንባ ተራ ጠባቂ በመሆን ከማገልገል ተነስቶ ዓብዱል መሊክ ኢብኑ መርዋን መልምለውት ጦር እየመራ ሒጃዝ በመዝበት ዓብዱላህ ኢብኑ ዙበይርን በመግደል የመዲና፣ የመካና የጣኢፍ ሀገረ ገዢ ሆኖ ተሹሞ በኋላ ኢራቅንና ሰውራንን በአንድ ለማስተዳደር በቅቷል። በመጨረሻም በኩፋ ሀገረ ገዢ ሆኖ እስከ ህልፈቱ ቆይቷል። የኡመውዮች ስርወ መንግስት ለማቆየትም የጎላ አስተዋጽኦ አበርክቷል። ሆኖም በዘመነ ስልጣኑ የበርካታ ዑለማዎችን ሕይወት የቀጠፈና የብዙ አይነት ወንጀሎች ተጠቂ ነበር። የታሪክ ምሁራን ሐጃጅ በጣም በዳይ፣ አምባገነን፣ የተረገመና ርኩስ፣ ደም ማፍሰስ የማይደክመው፣ መልካም ሥራ በወንጀሉ ባህሪ የሰጠመበት ሰው ነው፣ ፍርዱን ግን ለአላህ እንተዋለን በማለት ስብዕናውን ባጭሩ ያስቀምጣሉ። ሒሻም ኢብኑ ሐሳን የተባሉ ምሁር 120,000 ሰው የገደለና ውሸትን የተካነባት ሰው ነው ይላሉ። ታዲያ ይህ ሰው መጨረሻው በሆድ ህመም በዋሲጧ ከተማ መሞት ሆኗል።
የዛሬን አበቃን። ለነገው ነገ እንገናኝ።